አሁን ላይ እየሰራሁት ያለሁትን ቢዝነስ 2020 ላይ ከመጀመሬ በፊት የቢዝነስ አሰልጣኜን ሶስት ጥያቄዎች ጠይቂያታለሁ። አንደኛ የጠየኳት ጥያቄ ምንድን ነው? ይሄ ቢዝነስ ከክርስትና ሕይወት ጋር ይሄዳል ወይ? ምክንያቱም ለምንድን ነው እንደዛ ያልኳት? በሰው ላይ ተረማምጄ ሰውን ጎድቼ መንገስ አልፈልግም። በክርስትና ሕይወት እንደዛ አይነት ነገር ስላልተማርኩኝ ያንን የሚጥስ ነገር ማድረግ ስለማልፈልግ አንደኛ ከክርስትና ሕይወት ይሄዳል ወይ፣ ከክርስትና ሕይወት ጋር ይሄዳል ወይ? ሁለተኛ ነገር ደግሞ የጠየኳት ህጋዊ ነው ወይ፣ የተመዘገበ ነው ወይ፣ ግብር ይከፍላል ወይ? ሁለተኛ ጥያቄ እሱ ነበር። ሶስተኛው ደግሞ እኔ ላለፉት 18 ዓመታት ለትርፍ ላልተቋቋመ ተቋም volunteer አረጋለሁ፣ አሁንም ድረስ ማለት በበጎ ፈቃድ አገለግላለሁ ማለት ነው። እና የሆነ ጥፋት እኔ ወይም የሆነ ስህተት ሰርቼ ብገኝ ሮዛ ጠፋች ሳይሆን ሰዎች የሚሉኝ ያንን ተቋሜን ጠርተው ነው የሚኮንኑት። ስለዚህ ብዙ ጊዜ አስተውላችሁ ከሆነ ተቋምንና ግለሰብን የመለየት ችግር አለብን እና ተቋሜ እንዲጠሩት አልፈልግም። ስለዚህ እኔ ካጠፋሁኝ ሮዛ እንዲሉ ነው የምፈልገው እና በእኔ ምክንያት ተቋሜ ምንም ስሙ እንዲጠራ አልፈልግም እና እነዚህን ሶስት ጥያቄዎች መልሽልኝ አልኳት። ሶስቱንም ጥያቄዎች በአግባቡ ከመለሰችልኝ በኋላ ምንድነው ትዝ ያለኝ፣ እንዴ website ቷ ላይ sign up አድርጌያለሁ፣ ወርክሾፑን አይቻለሁ። ለምንድነው እስከ መጨረሻው ድረስ ማልሄደው? ያለውን step እስከ መጨረሻው ድረስ ለምን ሄጄ አላየውም? የሚጠቅም ከሆነ መጀመሪያ ራሴን እረዳበታለሁ፣ ከኔ አልፌ ደግሞ ቤተሰቤን እረዳበታለሁ፣ ከዛ ደግሞ ከፍ ሲል ደግሞ ማህበረሰቤን እረዳበታለሁ። የማይጠቅም ነገር ከሆነ ደግሞ ህዝቡን አስጠነቅቅበታለሁ። ባለኝ ኔትወርክ ተጠቅሜ ይሄንን ነገር እንዳትሞክሩት ብዬ ህዝቡን እናገራለሁ፣ እንዳይታለል ብዬ በእነዚህ በሁለት ሀሳቦች ነበረ የጀመርኩት ማለት ነው። እና እስከ መጨረሻው ድረስ ስመለከተው የ2 ዓመቴ ነው። አንድም ቀን ሃይማኖቱን compromise የሚያደርግ፣ ህጋዊነትን compromise የሚያደርግ ነገር ሰምቼ አላቅም። ይሄን ቢዝነስ በጣም ከምወድለት ነገር ውስጥ ራሳችንን እንድንሆን ነው የሚያደርገን። እኛን በቃ እኛን ሆነን ነው እንድንሰራው የምንፈልግ። ያለንን ማንነት ሳንጥስ ወይም ሳንጥል እንድንሰራ ነው፣ በሙሉ ስብዕና እንድንሰራ ነው የሚያበረታታን ማለት ነው። እና ከዛ በኋላ ሁሉንም ቅደም ተከተል ጠብቄ መስራት ጀመርኩኝ ማለት ነው። እና እኔ ዛሬ የጠየኳቸው፣ ያኔ የ2 ዓመት በፊት የጠየኳቸውን ጥያቄዎች ዛሬም ድረስ የምትጠይቁ ሰዎች ልትኖሩ ስለምትችሉ ነው ይሄንን የማጋራችሁ። እና ሁልጊዜ ማክሰኞና ሐሙስ የምንሰጠውን የ business presentation በነፃ ነው። ተመዝግባችሁ ስማችሁና ኢሜይላችሁን website ኤ ላይ መዝግባችሁ ዛሬ ማታ 8 PM Eastern Time፣ 5 PM Pacific ላይ ማየት ትችላላችሁ። ከዛ በኋላ እናንተ እስከ መጨረሻው ድረስ ሄዳችሁ እናንተ ደግሞ ትመሰክራላችሁ ማለት ነው። ስለዚህ ማንም ሰው ወደ